ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ ኢንሻአላህ ዛሬ ስለ እቅድ ወይም ስለ ፕሮግራም እናወራለን ማለት ነው። አብዛኛዎቻችን በምንሰራቸው በምናደርጋቸው ነገራቶች ላይ ውጤታማ የማንሆንበት ምክንያት አንደኛ እቅድ ስለማናወጣ ነው። ለምሳሌ ቢያንስ በቀን የምንሰራቸው ነገራቶች እቅድ ብናደርግባቸው፣ አብዛኛዎቻችን ከኔ ጀምሮ አጋዥ እንፈልጋለን። ሌላ ሰው ይህን አድርግ፣ ይህንን ስራ እንዲለን እንፈልጋለን። ደካማ ስለሆን ማለት ነው። ምክንያቱም ባወጣነው እቅድ መጓዝና መስራት ስለማንችል ማለት ነው። ስለዚህ ይህንን ነገር ከኔ ጀምሮ ማስተካከል መቻል አለብን። ለምሳሌ በቤታችን የቁርአን ተፍሲር ይኖረናል፣ የተለያዩ እስላማዊ መጽሐፎች ይኖራሉ፣ ሌሎችም ነገሮች ይኖራሉ። ከሌሎች ከሚያስተምሩ ከኡስታዞች ከመሻይኾች እንሰማለን። እነሱን ካዳመጥን በኋላ ግን መጽሐፉ ለራሱ ቤታችን አለ። ከእነሱ የምንወስደው ትልቅ ትምህርት አለ። የተለያዩ ማብራሪያዎችን፣ የተለያዩ ነገሮችን በደንብ ማወቅና መረዳት እንችላለን። በበለጠም ደግሞ ቤታችንን ማንብበን ከእነሱ ስንሰማ የበለጠ ተጠቃሚ እንሆናለን ማለት ነው። ፕሮግራም አድርገን ቤታችን ያለንን መጽሐፍ እንኳን ማንበብ አልቻለን ብዙ እህትና ወንድሞች አለን፣ ከኔ ጀምሮ ማለት ነው። እና እቅድ በጣም በብዙ ነገር እንትን ማለት መተርጎም እንችላለን፣ ፕሮግራም ማለት ነው። ቢያንስ ነገራቶችን የምንሰራቸውን ነገራቶች በእቅድና በፕሮግራም ካደረግናቸው ሰዓት አጠቃላይ ሁሉንም ሰዓት ከምንተኛበት ጀምሮ ከስራችን ጀምሮ ፕሮግራም ካደረግንበት ሌላ አላህ ስብሐነሁ ወተዓላን የሚያስቆጣን ነገር ወይም ደግሞ ሐራም ነገር ለማድረግና ለመስራት ምንም አይነት ጊዜ አይኖረንም ማለት ነው። ምክንያቱም ጊዜያችን በፕሮግራም ስላስቀመጥ ነው ማለት ነው። Busy ስለሆን ሌላ ምንም የምናስበው ነገር አይኖረንም ማለት ነው። ይሄ በጣም አስፈላጊ ለሁላችንም አስፈላጊ የሆነ ነገር ነው። እና ደግሞ ሌላ ለምሳሌ በያለንበት አካባቢ ሊሆን ይችላል የምንሰራቸውን ስራዎች በፕሮግራም አድርገናቸው፣ ለምሳሌ በዚህ አመት በ6 ወር ሊሆን ይችላል፣ በ7 ወር፣ በአንድ አመት ሊሆን ይችላል፣ ቤት እሰራለሁ ወይ መኪና እገዛለሁ። ግን እንደዛም ስንል በተግባር መሆን አለበት። ስራችንን ጠንክረን መስራት መቻል አለብን። ለምሳሌ በዚህ አመት ቁርአን እቀራለሁኝ፣ ቁርአኔን አኸትማለሁ፣ ተፍሲር፣ ተሕፊዝ፣ ይህን ሁሉ እንደዚህ በዚህ አመት እንትን ማለት አለብኝ ብለን ከጀመርን፣ ያ በጀመርንበት ከጀመርን በእስቲቃማ ቀጥ ብለን የጀመርነውን ፕሮግራም ለማሳካት፣ ሁላችንም እቅዳችንን ለማሳካት በማንኛውም ነገር ብቻ ብቻ እቅድ ስታወጡ ከአላህ ጋር የሚያጣላን ነገር እንዳትጨምሩ። ከዛ ውጭ አላህ ስብሐነሁ ወተዓላ ጋር የሚያቀርባቸውን ነገር አድርጋችሁ ከኔ ጀምሮ በእቅዳችን ከሄድን፣ በጣም በፕሮግራማችን ከሄድን በጣም ውጤታማ እንሆናለን። ምክንያቱም አላህ ያግዘናል። የምናደርጋቸው ነገራቶችን አላህን የሚያስቆጡ ነገሮች ስላልሆኑ፣ በተቃራኒው ግን አላህ ስብሐነሁ ወተዓላን የሚያስቆጣ ነገር ከሆነ የምናደርገው ምንም እንትን የለውም፣ የምንጠቀመው ነገር የለም፣ ኪሳራ ብቻ ነው። ኪሳራ ብቻ ነው የምንጠቀመው። ለምሳሌ ሶላት ለይል በዚህ ሰዓት ተነስቼ እሰግዳለሁ፣ በዚህ ሰዓት ቁርአን የምቀራበት ሰዓት ነው፣ የስራ ሰዓት ይህን ያክል ሰዓት ነው። እንደዚህ አድርገን ሁሉንም ሰዓት መከፋፈል እንችላለን። በዛ ላይ ደግሞ የምንሰራቸው ለራሱ ስራዎች፣ ለምሳሌ ኸይር ስራ የምንሰራ ከሆነ፣ ትናንትና የሆነ የሰማሁት ሐዲስ አለ። ሐዲሱ ሰሒህ የሆነ ሐዲስ ነው። አንድ ሰው ለምሳሌ መልካምን ነገር እየሰራ፣ ለምሳሌ ሁል ጊዜ ሶላት ሌይል የሚሰግድ ከሆነ፣ በዛን ሰዓት እንደ አጋጣሚ ሆኖ በሰፈር ምክንያት ሊሆን ይችላል፣ ታሞ ሊሆን ይችላል። በዛን ሰዓት ያንን ነገር ሳያደርግ ቢቀር ማለት ነው፣ አላህ ስብሐነሁ ወተዓላ እንዳደረገው አድርጎ ይቆጥርለታል የሚል ሐዲስ ሰምቻለሁ ትናንትና ማለት ነው። እና ሁላችንም በፕሮግራም ነገራቶችን በደንብ አድርገን ፕሮግራም ነድፈን ብንንቀሳቀስ በጣም ውጤታማ እንሆናለን። ምክንያቱም አንደኛ ያስደስታል በፕሮግራም የሚደረግ ነገር። ለምሳሌ ሌላም ቦታ ሊሆን ይችላል። ሰው ጋር አንዱ ሀገራችን የተለመደ ነገር አለ። አንዱ ገንዘብ ያለው ሰው ለሆነ ጉዳይ ሊሆን ይችላል። በቃ በዛ ገንዘቡ አውጥቶ ብዙ ነገር ሊያደርግ ይችላል። እኛም ሳይኖረን በብድር በምን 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 ገብተን እንደዛ ሰው እናደርጋለን የምንለውም ነገር አለ። ይህም ነገር መቅረት መቻል አለበት። ምክንያቱም ካለ ፕሮግራማችን ካልቻልን ኸላስ አልቻልም ነው። ካልቻልን መጨናነቅ ምናምን ነገር አያስፈልግም። ስንችል የሚሆን ነገር ስለሆነ ማለት ነው። ሁሉም ሰው በፕሮግራሙ ከሄደ ውጤታማ ሊሆን ይችላል። ከኔ የበለጠ ደግሞ እናንተ ይህን ነገር በደንብ የተሻላችሁ ትኖራላችሁ። ስለ ፕሮግራም እንዴት እንደሆነ ታውቃላችሁ ማለት ነው። እኔ ለማስታወስ ያክል ስለሆነ ባረከላሁ ፊኩም። ኢንሻአላህ YouTube ቻናሌን subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሁላችሁም የቻላችሁትን ተናገሩ። ስልካችሁ በእጃችሁ ነው ያለው። ብቻ ሐራምን ነገር እንዳትጨምሩ፣ አላህ የሚያስቆጣ ነገር እንዳታደርጉ እንጂ ኸይር ነገር አስተላልፉ። ምንም ችግር የለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።